ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያቲዩብ ታዳሚያን፣ ዛሬ እንግዲህ ዝናብ ላይ ቁሜ ስለ ዝናቡ ልነግራችሁ ነው። አላህ ስብሓነሁ ወተዓላ በሱረቱል ፋቲሓ የመጀመሪያው አንቀጽ ላይ እንደምትመለከቱት አልሐምዱሊላህ ምስጋና ለአላህ ይገባው ረቢል ዓለሚን ለዓለማቱ ጌታ ይልና በመቀጠልም አራሕማን ራሒም ይላል አላህ። አራሕማን፣ ዛሬ ስለ አራሕማን እስኪ እንነጋገር። አራሕማን ዓመቱን ሊልመክሉቃት ረሕመቱህ፣ የአላህ ስብሓነሁ ወተዓላ እዝነቱ ለፍጡራኖች በጠቅላላ የሆነ ይሁን ማለት ነው። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ረሕማን ነው። አላህ ማንንም ሳይለይ ሰውን፣ ጅንን፣ እንዲሁም አውሬን ከአውሬ ሳይለይ፣ ሴትን ወንድን ሳይለይ፣ ካፊር ሙስሊም ሳይለይ አላህ ስብሓነሁ ወተዓላ በዚህ ዝናብ ያጣቅመናል። ታዲያ በዚህ ዝናብ አላህ ስብሓነሁ ወተዓላ ሲያጣቅመን ምንድን ምንድንን ነው እኛ የምንመለከተው የሚለውን እንመልከት። አላህ ስብሓነሁ ወተዓላ ስለዚህ ዝናብ እንዲህ ብሎ ይነግረናል። ፈንዙሩ ኢላ አታሪ ረሕመቲላህ፣ የአላህ ስብሓነሁ ወተዓላን ረሕመቶች፣ ትሩፋቶች፣ የአላህ እዝነቶችን አታር ፈለጎችን እዩ ይላል አላህ ስብሓነሁ ወተዓላ። ከይፈ ዩሕዪ ልአርض ባዕደ መውቲሃ፣ ምድርን ከገደላት በኋላ በጋ ካመጣባት በኋላ እንደገና ህይወት እንዴት እንደሚዘራባት እስኪ ተመልከቱ ይላል አላህ ስብሓነሁ ወተዓላ። ልብ በል ወንድሜ፣ ልብ በይ እህቴ፣ ይሄ ዝናብ በሰው እጅ ቢሆን ኖሮ፣ ይሄ ዝናብ በባለስልጣኖች እጅ ቢሆን ኖሮ ምን ያክል ልፋት እንደሚያለፋን፣ ምን ያክል ጭንቀት እንደሚሆንብን አመቱ በደረሰ ቁጥር እናውቃለን። ነገር ግን አላህ ስብሓነሁ ወተዓላ ጋር በመሆኑ፣ በሱ እጅ በመሆኑ እኛ ምንም ነገር ሳንመኝ ምንም ነገር ሳንል አላህ ይኸው ጊዜውን ጠብቆ ያወርድልናል። ኢነ ዛሊከ ለሙሕይል መውታ። ነገር ግን በዚህ ውስጥ መገንዘብ ያለባችሁ ለሙሕይል መውታ ሙታንን እንቀሰቅሳለን ይላል አላህ ስብሓነሁ ወተዓላ። ልክ እንደዚሁ ምድር በዳ በሆነችበት ወይም ደግሞ ምድር ደረቅ በሆነችበት ጊዜ አላህ ዝናቡን ያካፋባትና ከዛ በኋላ ምድር እንደገና ትፋፋለች። ልክ እንደዛው ኢነ ዛሊክ ልክ እንደዚሁ ለሙሕይል መውታ ሙታንን እንቀሰቅሳቸዋለን። ካልነበሩበት ማስገኘት የቻልን እንደገና መቀስቀስ እንዴት ይጠራጠራሉ ይላል አላህ ስብሓነሁ ወተዓላ። ወሁወ ዐላ ኩሊ ሸይኢን ቀዲር፣ አላህ እኮ በሁሉም ነገር ላይ ቻይ ነው ይለናል። የሚገርማችሁ ነገር ይህ ዝናብ ሌላም ነገር አለው። ወአንዘልና ሚነ ሰማኢ ማአን፣ ከሰማይ እኮ ውሃን እናወርዳለን ይልና ጠሁረን ንጹህ የሆነ ውሃን። ሱብሓነላህ፣ በስንት ኬሚካል ነው እኛ ውሃን የምናጸዳው። ነገር ግን አላህ ስብሓነሁ ወተዓላ ጠሁረን ንጹህ የሆነ ምንም ቆሻሻ የሚባል ነገር የሌለበትን ውሃ ከሰማይ እናወርድላችኋለን፣ አወረድንላችሁ ይላል አላህ ስብሓነሁ ወተዓላ። ሱብሓነ ረቢክ፣ የአላህ ስብሓነሁ ወተዓላ ጸጋ ነው ይህ። የሰዎች ጸጋ ቢሆንስ ብላችሁ አስቡት እስኪ። በሰዎች እጅ ላይ ያለ ቢሆን፣ በሰዎች ቁጥጥር ያለ ቢሆን ይህ ጸጋ እንዴት ነው ልናገኘው የምንችለው? ሱብሓነላህ። ታዲያ ይህንን ዝናብ ሲያወርድ ሊኑሕይየ ቢሂ በልደተን መይታ፣ ሙታን የሆኑትን ሀገራቶች ህይወት ልንዘራባቸው ነው ይላል አላህ ስብሓነሁ ወተዓላ። ወኑስቂየሁ ሚማ ኸለቅና አንዓመን ወአናስየ ከሲራ፣ ብዙ የተባሉ እንግዲህ በዓለማችን ብዙ ነፍሳቶች አሉ፣ እንደዚሁም ብዙ እንስሳቶች አሉ። እነዛን ልናጣቅማቸው፣ እርዚቃቸውን ልንሰጣቸው፣ ልንመግባቸው፣ ልናጠጣቸው ነው ይላል አላህ ስብሓነሁ ወተዓላ። ለመመገብ ለማጠጣት ነው አላህ ይህንን ዝናብ በየዓመቱ የሚያወርድልን። ሌላ ጉዳይ የለውም። አላህ ይህን ዝናብ በየዓመቱ እየጠበቀ ሲያወርድልን ሌላ ጉዳይ የለውም። ሌላ ጉዳይ ቢኖረው ኖሮ ዓመቱን ጠብቆ ባላወረደ ነበር፣ ለቅጣት ያደርግብን ነበር። የሚገርመው ነገር በዝናብ ሁለት አይነት ቅጣት ሊመጣ ይችላል። አንደኛ ሙሉ ለሙሉ ዝናብን በመያዝ ድርቅ በማምጣት ቅጣትን ሊያመጣብን ይችላል። ሁለተኛ ደግሞ አላህ አልተፈላጊ የሆነ አላስፈላጊ የሆነን ዝናብ በማውረድ ሊቀጣን ይችላል። ካለ ጊዜው ዝናብን ቢያመጣብን መኸሮች፣ እህሎች እንዲሁም እንስሳዎች ሊጎዱ ይችላሉ። ነገር ግን አላህ አመጣጥኖ ሁሉን ነገር መዝኖ ዝናብን በጊዜ ይሰጠናል። ሱብሓነ ረቢክ። አላህ ስብሓነ ወተዓላ በሌላም አንቀጽ ምን ይላል? አፈራአይቱሙል ማአ አለዚ ተሽረቡን፣ ይሄን የምትጠጡትን ውሃ አትመለከቱምን? ይላል አላህ ስብሓነ ወተዓላ። በዚህ ማስተንተን ይኖራል። ኡሉል አልባብ የልብ ባለቤቶች፣ የማስተንተን ባለቤቶች በዚህ ሊያስተነትኑ ይገባል። ይሄ ማስተንተኛ ነው። ከዚህ በላይ ማስተንተኛ የለም። ሱብሓነላህ። አላህ ለዚህ ሁሉ ምድር ዝናብን ሲያርከፈክፍ ሲያወርድ፣ እኛ ግን ለዚህ ለአንድ ከተማ እንኳን ውሃን በየቤቱ ማድረስ አንችልም፣ በፍጹም አንችልም። አላህ ግን ለእንስሳዎችም፣ ለሰዎችም፣ ለእጽዋቶችም፣ ለመሬት በጠቅላላ ውሃን ማውረድ ይችላል። ታዲያ አትገነዘቡም እንዴ? ይህንን ነገር አትመለከቱም እንዴ? ታዲያ ይላል أأنتم أنزلتموه من المزن أم نحن المنزلون። ከዛ ከላይ ከደመና እናንተ ናችሁ እንዴ ይሄንን ልታወርዱ የምትችሉት ወይስ እኛ ነን የምናወርደው? ልብ ብላችሁ አስተንትኑ እንጂ ይላል አላህ ሱብሓነሁ ወተዓላ። አቅማችን ከዚህ የበለጠ ከፍ ያለ ነው። ከደመና ላይ ዝናብን ሲያመጣ ደመና እዛው ቆሞ የኖረ ነበር እኮ ሱብሓነላህ። እዛው ላይ ቆሞ የኖረ ደመና አላህ በፈቀደና በፈለገበት ሰዓት እንዲወርድ ያደርገዋል፣ ያዘዋል፣ ይወርዳል። ይህ እንግዲህ አንድ ሀያል የሆነ አምላክ ስላለ ነው። ያም አላህ የሚባል አምላክ ስላለ ነው። በዚህ አምላክ ታዲያ አትደነቁም እንዴ? በስራው ጊዜውን ጠብቆ እስከ ዛሬ ድረስ ቆሞ የነበረውን በደመና መልኩ በጉም መልኩ ቁጭ ብሎ የነበረውን እንደ ዝናብ አድርጎ ሲያርከፈክፍላችሁ አትረዱም እንዴ? ይህን ታዲያ እያያችሁ ይላል አላህ ሱብሓነሁ ወተዓላ። ለው ነሻኡ ለጀዐልናሁ ኡጃጀን ፈለውላ ተሽኩሩን ይላል አላህ ሱብሓነሁ ወተዓላ። የሚገርመው ነገር ለው ነሻኡ እኛ ብንፈልግ ኑሮ ለጀዐልናሁ ኡጃጀን መልጋጋ የሆነ እናንተ ልትጠቀሙት ማትችሉት የሆነ ነገር ልናደርገው እንችላለን። ማአን ጠሁር ንጹህ የሆነ ውሃ ያደረግነው ለእናንተ ብለን ነው። ለምን አትገነዘቡም ይሄን ይላል አላህ ሱብሓነሁ ወተዓላ። ፈለውላ ተሽኩሩን ይላል አላህ መጨረሻ ላይ ሲዘጋ ለምንድን ነው የማታመሰግኑት? ልታመሰግኑ ይገባል። አልሐምዱሊላህ ለአላህ ምስጋና ይገባው። ሚልአ ሰማዋቲ ወሚልአ አልአርድ በሰማይና በምድር የሞላ የሆነ ምስጋና ለአላህ ስብሓነሁ ወተዓላ ይገባው። ከዚህም በላይ የሆነ ወሚልአ ማ ሻአ እሱ የፈለገውን ያክል የሞላ የሆነ ምስጋና ለአላህ ይገባው ማለት እንጂ ከዚህ ውጪማ ምን አቅም አለን እኛ ሰዎች፣ እኛ ደካማዎች። አላህ የኛ ፈጣሪ ነው፣ እኛ የእሱ ፍጡር ነን። እሱ ሀያል ነው፣ እኛም ደካማዎች ባሪያዎቹ ነን። ይህንን አውቀን ልናምን ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
የሰያቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።